ወይኔ ወይኔ፣ ቀስ በይ እጄን፣ እጄን ቀስ በይ። ወይኔ ወይኔ እጄ፣ እሺ ቀስ በይ እጄን፣ እጄን፣ እሺ ቀስ በይ እጄን። ወይኔ ወይኔ እጄ። እኔ በነገራችን ላይ ያልሰራሁት እንትን ስራ የለም እዚህ ምድር ላይ ለመኖር በጣም ብዙ የታገልኩ ሰው ነኝ።
እሺ የጌታ ሰው።
እና finally ይህ ቤት እንዴት እንደማሳምረው ታዩታላችሁ ማለት ነው guys።
አዎ መልስ።
ብዙ ጊዜ shame ይዞን አንቀርጸውም ነበረ በዚህ በኩል።
Shame ይዞኝ? Shame ይዞኝ?
አዎ፣ shame ይዞን።
Shame ይዞኝ አያውቅም። እባክህ ትክክለኛ life ኤ ነው ማሳየው። እኔ ለምንድን ነው shame?
አዙሪ፣ እስከ ዛሬ ድረስ ይህንን ቤት ውጭውን አይተው ያውቃሉ?
አዎ፣ ትላንትና አይተዋል። ልብስ ሳጥብ አይተዋል።
አዙሪ፣ ራቅ ብለሽ ቅረጭ ወደዛ።
ልብስ ሳጥብ አይተዋል። ይኸው አሁን ራሱ ባባ አልቅሶ ነው የተውኩት። ልብስ እያጠብኩኝ ነው በሉ። አቤት ሁሌ እንደተዝረከረክን ነው እንግዲህ። ይኸው ያጠብኩት ልብስ የባባዬ ልብስ ታጥቧል። እና ባልየው ለክርስትና ቤቱን ፏ ማድረግ አለብኝ ብሎ ስላሰበ በሞተሯ ምን ነው ፀሐይ እንዳይመታት ነው አመጣልኝ ላርጎ። አቤት እንደኔ አይነት ቀልበቢስ ባል አይስጣችሁ። እና እኔ ራሱ በሩ አስጠልቶኝ ነበር። በሩ ከውጭው በሩ ከግቢው በሩ ያስጠላል፣ በቤቱ ማለት ነው። So ግቢውም ውጭውም እንግዲህ እቀባለሁ እያለ ነው፣ ግን ሰው ያስፈልገዋል። እንዴት እንደሚያደርግ አላውቅም። እኔ አላግዝ፣ ሶፋ ላነሳልህ።
እንግዲህ ዱቄት ስናቦካ ነበር። ይሄ የዱቄት መንፈስ አልጠፋም።
እሺ ለምንድን ነው እንደዛ የምትጫወተው? ግልብጥ አታረግም አንስተህ? ጌታ ሆይ።
ስራ እንዴት እንደሚሰራ ማታውቂ ከሆነ ዝም ብለሽ
እና ይሄ ወይ ሰሃን አስገብተህ ፈስ ምንድን ነው ይሄ ጥንቢ ጥቢ?
ይወፍራል። ይሄ እኮ አሁን እንዲህ እንደምታየው እንዲህ እንዲሆነ የሚቀር መስሎሽ ትንሽ ሲቆይ እንዴት እንትን እንደሚሆን።
አውቀዋለሁ። አውቀዋለሁ። እባክህ እኔም ቀብቻለሁ ለሱቄ እኮ። ወይኔ ያስለቀከኝ ሱቅ፣ ያስለቀከኝ ባልትና ሱቅ ስንት ዋጋ እንደከፈልኩ ግን ምን ገላገልከኝ።
የዛኔ እዛ ሱቅ ሆና ስጀነጅናት ማለት ነው። በቃ አንድም ሰው አይገዛኝም፣ እኔ ምን ይሻለኛል፣ ተስፋ ቆርጫለሁ የምትለውን ሰውዬ ሴትዮ ህይወቷን በተስፋ ሞላ።
ኧረ እባክህ ልጅ ያለቀሰ እባክህ ቻው።
ህይወቷን በተስፋ ሞላውላት።
ቻው ቻው ቻው። ወይዬ የሰራኸው ከዛ በፊት ይህ ስራ ነው የሰራኸው ከዛ በፊት?
እየተሰራ ብዙ ነገር አይታይም። ሲያልቅ ነው ሁሉም ነገር የሚሆነው። ይሄ ነቃ ተነሽልኛል። ከይቅርታ ጋር አስተያየት ከምታበዙ።
ከመጀመሩ በፊት እቃውን አነሳስተ ምናምን ምናምን ነበር። ችግርህን መንግስት አይቶት ነው የወረድከው ወይስ ጨርሰክ ነው? ጨረስክ? ያስ መጣው። አይ ባባ ካሜራ ሲይዝ ነው። እኔ ራሱ ይኸው ማርያምን ያጠብኩት ልብስ ይኸው የማት ያንተ የኔ የባባ ጀግና እኮ ነኝ። መስቀል መስቀል እየመሰለኝ ነው። እኔማ መስቀል ላይ እንደዚህ ቀለም ይቀባል፣ ልብስ ይታጠባል፣ ቤት ይጸዳል ምናምን ምናምን። ቻው ልጄ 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 ልጄ።
ሰላም ሰላም ሰላም፣ በመላው ዓለም የምትገኙ የማዲና የኤቢ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ እንደዚህ እንደምታዩኝ ቀለም በቀለም ሆኜ መጥቻለሁ ማለት ነው። የፊታችን ቅዳሜ የባባ ክርስትና ነው እና ለዛ ደግሞ እንግዳ ቤቱ እንደዚህ ሆኖ መምጣት ስለሌለበት ቤቱን ለማሳመር ቀለም እየቀባኝ ነው። ማዲዬም እያገዘች ነበረ፣ የባባን ልብስ እያጠበች፣ በዚህ ጋር ደግሞ ለእኔ መሰላል እየያዘችልኝ ምናምን እያገዘች ነበር። አሁን ባባ አልቅሶ ወደ ቤት ገብታለች ማለት ነው። So ስለዚህ ይህንን አጋጣሚ ተጠቅሜ እኔ ምን አሰብኩኝ፣ ተንኮል አስበናል ማለት ነው። ይህንን ተንኮላችንን ደግሞ እንዴት መሰላችሁ የምናደርገው? እዚህ ጋር እንደምታዩት መሰላል አለ። I don't know ከታያችሁ አላቅም። ይኸው መሰላል አለ ማለት ነው። ከዛ መሰላል ላይ እንደወደቀ ሰው ሆኜ እጮህና ብዬ እተኛለሁ መሬት ላይ ማለት ነው። መታ ምን አይነት reaction ታሳየኛለች የምለውን አብረን የምናይ ይሆናል ማለት ነው። ለማንኛውም ካሜራችንን እንደብቅና እንደተለመደው ወጥተን አንድ ሁለት ዙር ስራችንን እንሰራለን። ከዛ ትንሽ ቆይተን መሬት ላይ ተኝተን ማለት ነው ብለን እንጨዋለን። ከዛ በኋላ መታ ምን አይነት reaction ታሳያለች አብረን የምናየው ይሆናል። በጣም እንደምደነግጥብኝ እርግጠኛ ነኝ እና የእሷ ድንጋጤ የእሷ ድንጋጤ የሚያሳዝናችሁ ሰዎች ከወዲሁ ይቅርታ ጠይቃለሁ ማለት ነው። ይመቻችሁ፣ ተከታተሉ guys። እንግዲህ ይኸውላችሁ ካሜራዬን አስተካክዬ ጨርሻለሁ። አሁን ቀስ ብዬ መሰላሉን እጥለውና መሬት ላይ እንደወደቀ ሰው ሆኜ እተኛለሁ ማለት ነው። ብቻ እስኪ ወይኔ ብዬ ምናምን እጮዋለሁ። የምታሳየውን reaction ለማየት ነው የራሱ ቸኩያለሁ። ግን በጣም በጣም ነው የምትናደድብኝ። እውነት እስከ ዛሬ ካናደድኳቸው ሁሉ የዛሬው በጣም እንደምትናደድብኝ እርግጠኛ ነኝ። ለማንኛውም እስኪ እንሂድና መሰላሉን ጥለነው እየጮህን እንውደቅ። ወይኔ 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 ቀስ በይ፣ እጄን እጄን ቀስ በይ። ወይኔ ወይኔ እጄ፣ እሺ ቀስ በይ እጄ፣ እሺ እጄ ቀስ በይ፣ ቆይ እጄን ያዥኝ፣ እጄን ያዥኝ፣ እሺ ቀስ በይ እጄን፣ እሺ እጄን ቀስ በይ፣ ልትሰብሪ ነው ይባስ። እዛው እንዳለ ያዥኝ፣ እዛው እንዳለ ያዥኝ፣ አትጎትቺኝ። ወይኔ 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 እጄ፣ እሺ ቀስ በይ፣ ቆይ እጄን፣ አትጥሪ፣ ቆይ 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 እጄ እሱ ጋር ነው፣ ቆይ እሺ ቀስ በይ፣ ቆይ ወይኔ እጄ፣ ወይኔ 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 እጄ፣ ወይኔ እጄ፣ ወይኔ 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 እጄ። እሺ ቆይ ቆይ ቆይ፣ እሺ ቆይ፣ እሺ እሺ፣ የእኛው እጄ ነው፣ ቆይ ወይኔ እጄ እጄ። አላውቅም፣ መሰላሉ ተሰብሮ ነው። ወይኔ እጄ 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 ወይኔ እጄ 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 አትንኪኝ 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 እጄን። ወይኔ እጄ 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 እጄ።
ክፈትልኝ፣ ልደውልላት።
እጄ።
በዚህ እጅ ክፈትልኝ በእናትህ።
ወይኔ እጄ። እሺ ቆይ ተረጋጊ እጄ።
ክፈትልኝ ልደውልላት።
እሺ ቀስ በይ ቀስ በይ እሺ።
እሺ ደውል ደውልበት፣ ስልክ ያጣሁት ስልኬ።
አንቺ እጄ እጄ ተረጋጊ። እሺ ቆይ ተረጋጊ።
በቀረ በማርያም በቀረ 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 በእናትህ በቀረ። እኔ መጀመሪያ ተው ሰው ጥራ ሰው ግዛ ብያለሁ።
ልዘርገው። እሺ ቆይ ያዢኝ ቆይ ያዢኝ ያዢኝ እንደሱ ወይኔ ወይኔ።
ምንድን ነው?
ወይኔ እንዲሁ ጥለሽኝ ትሄጃለሽ። የት አባቷ የሰሞኑን በቀል ነው የተበቀልኳት። የት አባቷ ዛሬ በደንብ ነው ያገኘኋት። እፎይ። ለማንኛውም አሁን guys ልሂድና ማለት ነው ቀስ አድርጌ አባብዬ ይዣት ልምጣ። በጣም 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 ነው የተናደደችው፣ እርግጠኛ ነኝ። በጣም ማለት ነው። ምክንያቱም ሁሉም ነገር የምር ነው የሚመስለውና በጣም እንደተበሳጨች እርግጠኛ ነኝ። ለማንኛውም ቀስ ብዬ ሄጄ አባብያት ልምጣና የቀሩ ስራዎች አሉ፣ መሰላሉን ይዛልኝ እንድንጨርስ ማለት ነው። ለማንኛውም ልሂድ።
Guys፣ እንግዲህ ለምኛት ለምኛት አልሰማም ብላኛለች። የእውነት ቤት ውስጥ ረጅም ሰዓት ነበር የለመንኳትና እንደዚህ እንደምትሆን ገምቻለሁ። ግን የግድ በቃ በቀሌ የእስከ ዛሬውን በቀል መበቀል ስላለብኝ ብቻ ነው ይህንን ነገር ያደረግኩት። ለማንኛውም አሁን ላይ ውጭ እቃ እያጠበች ነው። እስኪ በካሜራ ፊት ልለምናት ከሰማችኝ ማለት ነው። ፍቅር፣ አንቺ አቤት አትይኝም እንዴ?
ዞር በልልኝ ከፊቴ። ይህንን ካሜራ ስልኩን እንዳልከሰክሰው ዞር በል።
ፍቅር፣ በቃ እሺ ይቅርታ። ምን አንቺ ስንት ጊዜ እርጉዝ እያለሽ ጀምሮ prank ስታደርግኝ እኔ እንደዚህ ሆኛለሁ? አንቺ
አንዳንዴ የጅል በማይቀለድበት ቀልድ አትቀልድ።
እሺ በቃ ይቅርታ። ውሹ።
በእናትህ ዞር ብላ ትጃጃል።
እሺ ይቅርታ። በቃ ምንድን ነው prank አይደል እንዴ? አንቺ ሁሌ አይደል እንዴ የምታደርጊኝ? የኔ ሲሆን ነው እ
እኔ እንደዚህ የሚያስጠላ prank አድርጌ አውቃለሁ?
አዎ ብዙ ነገር አድርገሽኛል እንዴ። እሺ ይቅርታ ይቅርታ። በቃ የጀመርኩትን ልጨርሽ እሺ ቢያንስ
አይጨርስም።
ውሹ።
ዞር በል ካሜራውን።
እሺ ይቅርታ አድርጊልኝ። ምንድን ነው ውሹ ረፊ።
የምሬ ነው፣ ላጥብ ነው። ዞር በል።
አንቺ ያምሻል እንዴ?
አንተ አትጠጋኝ፣ ማርያምን አበሰብስ።
እሺ ይቅርታ አልኩሽ። አንዴ
አልፈልግም። በቃ ዞር በል።
ምንድን ነው አንቺ prank ታደርጊኛል እንዴ? እ
ዞር በል።
ውሹ አላበዛሽውም እንዴ? የራስሽ ጉዳይ የእውነት በቃ እሺ ይቅርታ ይቅርታ አድርጊልኝ በቃ። ጅል ነገር ነሽ። ወድቄ ነበርኩ። እንድሰበርልሽ ነው የምትፈልጊው? የምር ስላልተሰበርኩ ነው እንትን ያለሽ እ
በእናትህ እኔ ልጁ ይነሳብኛል። ዞር በልልኝ።
እሺ ይቅርታ።
የራስህ ጉዳይ ነው። ዞር በል። ወይኔ ጉዴ ፈላ። እስካሁን ንጹህ ውሃ ነው የደፋሁበት። ያው
ታካብጃለሽ እንዴ? ታካብጃለሽ ወይ? ይቅርታ አልኩሽ አንዴ። አንቺ ምንድን ነው?
እሺ ይቅር ብዬሃለሁ። አሁን ትዘጋልኛለህ?
በቃ እሺ ይቅርታ አድርጌለታለሁ ብለሽ ንገሪያቸው። ይቅርታ አድርጌለታለሁ ግን በጣም ደንግጬ ነበረ እና የእስከ ዛሬውን ሁሉ ነው የተበቀለኝ ብለሽ እመኝ።
አላምንም።
ምንም አላማርሽኝም። ይቅር ትይኛለሽ አትይም? ትይኛለሽ አትይም? Guys እንግዲህ ምንም ማድረግ አይቻልም። ብለምናት ብለምናት እምቢያው ብላኛለች። እንግዲህ comment ላይ ማለት ነው በቃ ይቅርታ አድርጊለት ምናምን ብላችሁ ጻፉላት። የእውነት በጣም ነው ያኮረፈችው። ስታኮርፍ ደግሞ በጣም ነው የምታስጠላው እና ይቅርታ አድርጊለት ብላችሁ comment ላይ ጻፉልኝ። ዛሬ በጣም በጣም የእስከ ዛሬውን በደሌን ሁሉ የመለስኩበት ቀን ስለሆነ እሷ ብታኮርፈኝም እኔ በጣም ደስ ብሎኛል። ለማንኛውም ግን ይቅርታ አድርጊለት ብላችሁ ጻፉ። ወዳችኋለሁ። ይመቻችሁ።